አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁልኝ? ሰላም ሰላም ብያለሁኝ። ሁላችሁ በያላችሁበት ሰላም ሁኑልኝ። ሰላማችሁ ብዝት ይበል እና ውዶች እንዴት ናችሁ? በድጋሚ ብቅ ብያለሁ ማለት ነው። አሁን ቪዲዮ እየሰራሁላችሁ ያለሁት ሌሊት ነው ማለት ነው። ያው ጭር ባለው እንደዚህ ዲባቡ ጭር ብሎ ማለት ነው። ጫጫታ ምናምን ነገር በሌለበት ሁሌ በጫጫታ እየመጣ አሰልችቻችኋለሁ። ዛሬ ግን ምንም የለ ጥርት ያለ ነው። ሰው ተኝቷል፣ እኔ ነኝ ያልተኛሁት እና like እና subscribe ማድረግ አትርሱ። Like subscribe እያደረጋችሁ ቤተሰብ ሆኖ አዲስ ከሆናችሁ፣ ነባሮች ደግሞ like share አድርጉ ውዶችዬ። በነገራችን ላይ በጣም ደስ ብሎኛል። ባለፈውም በጣም ነው የማመሰግነው ደስታዬን ስለተካፈላችሁኝ፣ እንዲሁም ደግሞ ስላበረታታችሁኝ፣ እንዲሁም ደግሞ ለወደፊት የተሻለ ነገር እንጠብቃለን፣ ጥሩ ነገር እንደምትሰሪ፣ ጥሩ ነገር ይዘሽ እንደምትመጪ ስላላችሁኝ አመሰግናለሁ። እናንተ ከጎኔ ካላችሁ ሁሌም እኔ ጠንካራ ሆናለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ምን መሰላችሁ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በመጀመሪያ ተክቢራ ማለት ነው። በጣም ደስ ነው የሚለው ማሻአላህ ተባረከ ረህማን። ማንኛችንም ከምንም ከማንም በላይ ስደት ብዙ ጥቅምም ጉዳትም አለው። ግን ጥቅሙ ደግሞ ከምንም በላይ የመጣንበትን ዓላማ ማሳካት ሆኖ እያለ ከዛም በላይ ደግሞ አላህ ሱብሃነሁ ወተዓላን ዘንድ የሚያስከብረንን የሚያስወድደንን ወይም ደግሞ ለዛኛው ቤታችን ስንቅ የሚያስይዘንን ነገር እውቀት መቅሰም በጣም ትልቅ ነገር ነው፣ መታደል ነው። ስደት ላይ ብዙ እህቶቻችን ማሻአላህ ውጤታቸው ከፍ ብሎ ዲናቸውን አውቀው ቁርአናቸውን አክትመው ኪታባቸውን ቀርተው ብዙ ልጆችን እያስቀሩና ብዙ ልጆችን እያስተማሩ ይገኛሉ። ማሻአላህ በጣም ነው ደስ የሚለው ለውጡ ያለንበት ደረጃ ማለት ነው። ሀቂቃ ስደት ለተጠቀመበት ሰው ትልቅ ትምህርት ቤት ነው። ትልቅ ለውጥ ያስገኛል ማለት ነው። እንዲሁ በዛው አጋጣሚ አዲስ የመጣችሁ አረብ ሀገር ካላችሁ ጊዜያችሁን ዲናችሁን በመማር ስራችሁንም በስነ ስርዓት በመስራት ራሳችሁንም በመጠበቅ ነገ የተሻለ ውጤት ላይ ለመድረስ ጊዜያችሁን ተጠቀሙ። ብዙ እህቶቻችን የሚቆጨን እህቶቻችን ይኖራል። ምነው ያሳለፍነውን ጊዜ በጥሩ ነገር ተጠቅመነው ኑሮ የምንል ሁላችንም ነን። ግን አልሐምዱሊላህ ዛሬም አልረፈደም። ጠንከር ብለን ያለፈውን ካለፈው ጋር ትተን እንደ አዲስ በመጀመር ትልቅ ደረጃ መድረስ ይቻላል። እህታችንን አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያላችሁ ማሻላ ማሻላ በሏት። አላህ ይጨምርላት፣ በእውቀት ላይ እውቀት ይደርብላት። እህታችን ጠይባ እህቴ ናት ማለት ነው። ያው እንግዲህ አክትማ ነው እና ፕሮግራሙ ለጁምአ ነው። የክትሚያ ፕሮግራም ተደርጎላታል፣ ተዘጋጅቶላታል። አብራቸው በምትቀራው ልጆች group ላይ ማለት ነው ኡስታዞች እና እዛ ጋር የሆነ ግጥም ያስፈልጋል። እኔ ደግሞ የሆነ ግጥም ይዤ መቅረብ አለብኝ ብዬ አሰብኩ ማለት ነው። ይሄን ደስታዋን መካፈል ትልቅ ደስታ ነው። ሀቂቃ የሰው ልጅ ብዙ ነገሮችን ያሳካል በህይወቱ፣ ግን እንደ ቁርአን ማክተም፣ እንደ አላህ የአላህን ቃል እንደ ማወቅ ምን ትልቅ ነገር አለ ብላችሁ ታስባላችሁ? ከምንም በላይ በጣም ነው ደስ የሚለው እና አሁን በዚህ በደስታዋ ቀን የሆነ ደስታዋን የምካፈልበት ደስታዋን የምገልጽላት አንድ ነገር ያስፈልገኛል። እሱም ግጥም ማለት ነው እና ቆንጆ ግጥም የቁርአን ክትሚያ ግጥም ቆንጆ ግጥም ደስታዬን የምገልጥበት ተቻላችሁ በ comment ጻፉልኝ፣ እጠብቃለሁኝ። በ comment ቆንጆ ቆንጆ ግጥሞች እጥር ምጥን ያሉ ደስ የሚሉ ሞራል የሚቀሰቅሱ እየቀሩ ላሉትም እንዲጠናከሩ ያልጀመሩትም እንዲጀምሩ የሚያበረታታ ቆንጆ ግጥም ጻፉልኝ። በሚቀጥለው የጻፋችሁትን ግጥም ቆንጆ ግጥም ታገኘው ከእናንተ ውስጥ የጻፋችሁልኝን ግጥም ደግሞ እያነበብኩላችሁ ግጥሙን ይዤላችሁ እመጣለሁ።
ከእሷ ጋርም የተፈጠረውን ፕሮግራሙ እንዴት እንደነበረ የማሳውቃችሁ ይሆናል። እስከዛ ድረስ ግን ደስታችሁን እየገለጣችሁ ለእህታችን የሚያበረታታ comment እየጻፋችሁ በእውቀት ላይ እውቀት ይጨምርልሽ እያላችሁ እየመረቃችሁ እንዲሁም ደግሞ ለእሷ ምን የማቀርብላት ግጥም ጻፉልኝ የምታውቁትን። ከዛ ይህንን comment ትከታተላለች ልጅቷ ማለት ነው። YouTuber አይደለችም፣ ግን comment ኡን ትከታተላለች፣ comment ኡን ታያለች። ስለዚህ እናንተ ቆንጆ ቆንጆ ነገሮችን ጻፉላት፣ ደስ የሚሉ ሞራል የሚሰጡ ነገሮችን ደስታዋን የምንካፈል ደስታዋን ከኛ ጋር ያው መቼም ደስ ሲላችሁ ከሰው ጋር ደስታችሁን ስታካፍሉ ሰው ከጎናችሁ ሲሆን ደስ ይላል ማለት ነው። ደስታም ሆነ ሀዘንም ከሰው ጋር ነው እና ደስታዋን ተካፈሉልኝ። ደስታዬ ነው፣ ለእኔም ራሱ ደስታዬ ነው ማለት ነው። እህቶቻችን የጀመራችሁ ቁርአን አልገባችሁ ያለ ተስፋ እንዳትቆርጡ አጥኑ፣ ጠንክሩ፣ አብሽሩ፣ እናጥና፣ እንጠንክር። ሀቂቀትን ቁርአን ማለት ነው በትኩረት ለያዘው ሰው ገር ነው። አላህ ሱብሃነሁ ወተዓላም ገር አድርገነዋል ብሏል እና ገር ነው። በዛ ላይ ደግሞ በታገላችሁ ቁጥር ቁርአንን ለማሐፈዝ ቁርአንን ለማወቅ በምታደርጉት ጥረት አጅራችሁ እጥፍ ነው እና አብሽሩ፣ ተስፋ አትቁረጡ፣ ዱዓ አድርጉ። አንድ ቀን ደግሞ እናንተም ለዚህ ደረጃ እንደምትደርሱ ኢንሻአላህ ምኞቴ ነው እና ያልጀመራችሁ ደግሞ ጀምሩ፣ አልረፈደም። እሺ በማንኛውም ሰዓት ሀቂቃ ቁርአን አልረፈደም ማለት ነው። እኔ ይሄን የምልባችሁ ምሳሌ ዝም ብዬ ተነስቼ ሳይሆን ታየሁት ነውና አሁን አረቦች አሉ እኔ የምሰራባቸው አረቦች በጎረቤትም በቤተሰብ ውስጥም እድሜያቸው ከ40 በላይ ልጅም ድረው የልጅ ልጅም አይተው ግን አረበኛ የማያውቁ ያልተማሩ ስለ ቁርአን የማያውቁ ብዙ ሴቶች ማሻአላህ ትልልቅ እናቶች በትርፍ ጊዜያቸው እየሄዱ መስጊድ ሲቀሩ ሲማሩ በአጭር ጊዜ ለውጥን ሲያመጡ አይቻለሁና እድሜ በማንኛውም እድሜ ላይ እውቀት ገደብ የለውም ባይ ነኝ። እኔ በዚህ ነው የማምነው። እንግዲህ እናንተ በዛ አምናችሁ ለማወቅ ሞክሩ እላችኋለሁኝ ውዶችዬ። ማንኛውም ሰዓት ላይ አይረፍድም ማለት ነው። በእርግጥ በልጅነት በንጹህ አእምሯችን ብንማር ብናቅ ጥሩ ነው። ለልጆቻችንም እናስተምራለን። ቆንጆ ነገር ነው፣ የሚወደድ ነው፣ የሚፈለግ ነው። ግን በዛን ሰዓት ስላልተሳካ በቃ እኔ ከእንግዲህ በኋላ አይሆንልኝም፣ ከእንግዲህ በኋላ አይሳካልኝም፣ ማድረግ አልችልም ብላችሁ እንዲያታቋርጡት ወይም እንዲያተውት ማለት ነው። እንትን ተስፋ እንዲያቆርጡ ማለት ነው። እና ትኩረት ተሰጣችሁና ያለማቋረጥ ተቀራችሁ ሀቂቃ ደስ እያላችሁ ትቀራላችሁ፣ ይቀልላችኋል። ግን በማቆራረጥ እንዲሁም በሸበካ ምክንያት ይሆናል፣ በስራ ምክንያት ይሆናል፣ ወይም ደግሞ አልገባኝም ብላችሁ ተስፋ እየቆረጣችሁም ሊሆን ይችላል። ግን እንደዛ በሚሆንበት ሰዓት በሚቆራረጥበት ሰዓት አልገባችሁ ይላል ማለት ነው። ግን ሁሌም በትኩረት ተያዛችሁት ይገባችኋል። እንትን ቀን በቀን የተሻሻለ ነው የሚመጣው ማለት ነው። እና ለዚህም ጥረት ማድረግ ከኛ ይጠይቃል። እንግዲህ ያው መቼም የሆነ ነገር ላይ ለመድረስ መታገል ግድ ነው። ጥረት ታደረጋችሁ ተታገላችሁ የማይሳካ ነገር የለም። ቁርአን ደግሞ ደስ የሚል ነገር ነው። የልብ ሰላም ነው። ቁርአን የቀብር ጓደኛችን ነው። ኑራችን፣ ብርሃናችን፣ መመሪያችን፣ እስልምናችን የአላህ ሱብሃነሁ ወተዓላ ቃል ነውና የሁለት ሀገር ስኬታችንን የያዘ ብዙ ነገር አለው ማለት ነው። ስናቀው እስተ ተፍሲሩ ስናቀው ደግሞ እየጣፈጠን እየወደድነው ፍቅር በልባችን የቁርአን ፍቅርን እንትን እያልን እንመጣለን ማለት ነው። እና አላህ ሱብሃነሁ ወተዓላ የቁርአን ፍቅርን ይወፍቀን፣ ለሁላችንም ያግራልን፣ ለከበደን ሁላ ያግራልን። የቁርአን ፍቅር ይስጠን፣ ልባችንን በቁርአን የሚረጋጋ ያደርግልን። ቁርአን የልብ ብርሃናችን ያደርግልን ማለት ነው ውዶቼ። መጪው ረመዳን ነው። ፕሮግራም በማድረግ ወደ ቁርአናችሁ፣ ወደ ቀልባችሁ፣ ወደ ተውበት ተመልሳችሁ ጥሩ ነገር ለመስራት ሞክሩ እላችኋለሁ ሀባይቤ። በዚሁ አጋጣሚ ማለት ነው ሁላችን ንጹህ አይደለንም፣ ብዙ ነገር ይኖርብናል። ወላኪን አልሐምዱሊላህ መቼም ቢሆን አላህ ሱብሃነሁ ወተዓላ የተውበት በር ክፍት ነው። ያንን የተውበት በር በመጠቀም በሩ ሳይዘጋብን፣ የተውበት በር ሳይዘጋብን፣ ሳይረፍድብን ወደ አላህ መመለስ አለብን። መቼ እንደሚረፍድብን መቼም ታውቃላችሁ። ያው የአንድ ሰው የተውበት በር የሚዘጋው በሁለት ጊዜ ነው። አንዱ የሞት አፋፍ ላይ ስንሆንና አንዱ ደግሞ የውመል ቂያማ፣ ቂያማ ሲቆም ወይም ደግሞ ጀንበሪቱ በስተ ምዕራብ ስትወጣ ነው ማለት ነው። ከዛ ውጭ በማንኛውም ሰዓት አላህ ሱብሃነሁ ወተዓላ መሀሪ ነኝ፣ እምራችኋለሁ፣ ይቅር በሉኝ፣ ይቅር ባይ ነው ማለት ነው። እና ተውበት ለማድረግ መቼም ቢሆን ተስፋ አትቁረጡ ማለት ነው። እና ቁርአን ለመማር ያሰባችሁ ልጆች፣ group የሌላችሁ ልጆች አናግሩኝ በ comment፣ ኢሞ ላይ አለላችሁ። እሺ፣ እዛ ላይ ገብታችሁ ማወቅ መማር ትችላላችሁ እላችኋለሁ። ሀባይቢ ምንም ችግር የለውም። ያለ ክፍያም ክፍያም ራሱ መክፈል ካልቻላችሁ ራሱ ያለ ክፍያ የሚያቀሩ በንያ አጅሩን ካላ እናገኘዋለን በሚል የሚያቀሩ ብዙ ወንድምና እህቶች አሉ። አላህ ይጨምርላቸው፣ እጥፍ ድርብ አድርጎ አጅሩን። እናንተም ደግሞ ወደ ቁርአን ልባችሁን ይመልስላችሁ፣ ወደ ኸይር ነገር ያመላክተን ማለት ነው ውዶችዬ። እንግዲህ like እና subscribe በማድረግ share በማድረግ ደስታዬንም ተካፈሉ። ለእህቴም ቆንጆ ቆንጆ ግጥሞችን ቆንጆ ቆንጆ ሞራል የሚሰጡ comment ኦች አስቀምጡላት፣ እጠብቃለሁ። ቪዲዮውን እስከ መጨረሻው በማየት like እና share በማድረግ አበረታትኝ። በሚቀጥለው ቆንጆ ግጥም ለቁርአን ክትሚያ የሚሆን ይዤ እንደምመጣ ተስፋ አለኝ። ከእናንተም ወይም ከሌላም ፈልጌ እንግዲህ እጠብቃለሁ ማለት ነው። እንዲሁም ፕሮግራሙ ደግሞ ቆንጆ እንደሚሆንና ያለውን አየር የምናየው ይሆናል ማለት ነው። እና በተረፈ ቪዲዮ ረዘመባችሁ፣ በጣም ነው የማመሰግነው። ሰላማችሁ ይብዛ በያላችሁበት፣ አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።